እኔ በአቅሜ ያለችኝን ጥቂት ገንዘብ ይዤለት መጥቻለሁ። አንድ 50,000 ብር ይዤለት መጥቻለሁ። እኔ 50,000 ብር አሁን ላንተ እሰጥሃለሁ። ከራሴ 50,000 ብር አምጥቼልሃለሁ። በመላው ዓለም የሚገኙ ደግሞ አሁን ይሄን ፕሮግራም የሚከታተሉ ደግሞ በእርግጠኝነት ብዙ ገንዘቦች እንደሚሰጡህና አንተን የተሻለ ቦታ የተሻለ ደረጃ እንደሚያደርሱ አልጠራጠርም። ያው ስለማይታይ እንግዲህ ወይ እንዴት ልስጥ ብሩን? እንደዚህ ልስጥ? ወንድማችን ኪሮስ ይሰማል? ምን ተሰማ?
በጣም ታላቅ ደስታ ነው የተሰማኝ። በጣም ታላቅ ደስታ ነው በጣም።
እና አይዞህ፣ አካውንትህን ደግሞ እናስቀምጣለን፣ የሚችሉ ሰዎች ይረዱሃል ማለት ነው። ይህንን ገንዘብ ደግሞ በትክክል አስቀምጥ። አካውንት ውስጥ ወይ እናስገባላለን። አካውንት አለ አይደል? አዎ፣ ወይ አካውንት ውስጥ እናስገባልሃለን። ብሩን ቆጥበህ ትጠቀማለህ። መዝሙር ማውጣትም ትችላለህ። እንግዲህ ግጥምና ዜማ እንግዲህ በመላው ዓለም የሚገኙ ቆንጆ ገጣሚያን ዜማም የሚችሉ ሰዎች እንደሚኖሩ አልጠራጠርም። ይረዱሃል። አይዞህ። አሁን ብሩን እዚህ ጋር አስቀምጠውና ደግሞ ትዘምርልናለህ። እሺ፣ መዝሙር ትዘምርልናለህ። እስቲ አንድ መዝሙር ምን እንደምትዘምርልን እ?
እሺ።
እስከዛ ይሄንን ላልብስህና ቆይ፣ ይሄን ደግሞ ላንተ ነው ያመጣሁት ማለት ነው። አዎ። እሺ፣ አሁን ዘምርልን። ኢትዮጵያ ሰላምሽ ይብዛ የሚለውን መዝሙር ዘምርልን። በደንብ ዘምርልን። ጀምር።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት አገርን፣ በየሄድኩበት መጠሪያ ክብሬን። የንቃት ሌሊቱ ይንጋላ ፀሐይ፣ አቁሜው በቃ ይህን ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። የሚራራልሽ ንጉሥ ከሆነ ሰላምሽ ሁሉ ከእግዚአብሔር ነው። በቀል የእርሱ ነው አይደለም ያንቺ፣ በጸጋው ታጥቀሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። እንደ ቀደሙት እንደ አባቶችሽ ቁሚ ለጸሎት ለዜማ ታጥቀሽ። ይህ ነውና የተሰጠሽ ሀብት የነ ቴዎድሮስ የነ ፋሲለደስ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። የሚራራልሽ ንጉሥ ከሆነ ሰላምሽ ሁሉ ከእግዚአብሔር ነው። በቀሉ እርሱ ነው አይደለም ያንቺ፣ በጸጋው ታጥቀሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬም ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ጸጥታ ይቆም ፍቅር ይንገስ፣ ቁመን እንዘምር በቀን ሌሊት። ነጩን ልብስ ለብሰን በድል እንውጣ፣ ይሄ ነውና ያለን ምስጋና። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ካደግኩበት ላይ ከፍ ያደረገኝ በሚካኤል ላይ ከፍ ከፍ አልኩ። ዘወትር እኔም እጠራዋለሁ፣ በምሄድበት ቅደም እላለሁ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ።
ያሰማልን፣ ዝማሬ መላእክት ያሰማልን። እንግዲህ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ፣ ይህንን ወንድማችንን በሚዲያ ተለቆ አይቸው በጣም ውስጤን ስለበላው አንጀቴን ስለነካው ነው እዚህ ድረስ የመጣ ነውና ያው የአቅሜን ሰጥቻለሁ። እናንተም አሁን በሚጠቀሰው አካውንት ደግሞ ባካችሁን ብትረዱት፣ እዚህ ደግሞ ባህር ዳር የምትኖሩ ደግሞ ባካችሁን እየመጣችሁም እዚህ ሚካኤል ቤተክርስቲያን ምንድን ነው የሚባለው ስሙ ሽምብጥ አይደል? አዎ ሽምብጥ ሚካኤል ብትመጡ አታጡትም ማለት ነው። አሁንም እኛ እዚህ ከቅዳሴ ሲወጡ ጠብቀን ነው ማለት ነው እዚህ ያገኘ ነው። ሌላኛው ምናልባት ስጠይቅ ስልክ የለውም። አዎ ቀፎ ትንሽዬ ስልክ ነው ያመጣውልህ። ያው ለአንተ ለአይንህም የምትመች ናት። ስትነካት ድምጽ ይኖራታል ማለት ነው። ከነ ቻርጀሩ ነው ያመጣውልህ ማለት ነው። ስለዚህ ሰዎች እየደወሉ አንተ ሊጠይቁ ሰላም ሊሉ ስለሚችሉ የሚደውሉልን ሰዎች ሁሉ በስነ ስርዓት ታናግራቸዋለህ። እሺ። ስለዚህ ያው አስቀምጥላለሁ። መስመር ታወጣለህ። ሲም የለውም፣ መስመር ታወጣበታለህ። እንግዲህ እዚህ ያሉ ሰዎች መስመር ስታወጣ እንደሚረዱ ተስፋ አደርጋለሁ። እሺ።